سبحان الله وبحمده.
هذه ነብዩ صلى الله عليه وسلم ሱናቸው መንገዳቸው ምን ይመስል ነበር? እንደ ቀዳእ الحاجة ሓጃቸውን ሲፈጽሙ አይ ሲጸዳዱ ማለት ነው። ቀዳእ الحاجة ይባላል፣ እስቲጣባ ይባላል፣ እስትንጃ ይባላል፣ እስትጅማር ይባላል። ማዕናው ተቀራራቢ ነው። እሱም ሓጃን መፈጸም ነው። ነብዩ صلى الله عليه وسلم في هذه عند قضاء الحاجة ሓጃቸውን ሲፈጽሙ ሀል ስርዓት ነበራቸው። ኡማቸውን ደግሞ የሚጠቅማቸው ነገር ከሓጃ መፈጻጸም ቢሆን አስተምሮን። ለዛ ነው ሰልማን ሲጠየቅ علمكم نبيكم كل شيء حتى الخراء قال أجل لقد نهانا أن نستنجي بعظم أو روث أو أن نستنجي بأقل من ثلاثة أحجار أو أن نستقبل القبلة بغائط أو بول። ነብዩ صلى الله عليه وسلم ሁሉንም ነገር ነብያቸው አስተምሯቸዋል። حتى الخراء ማለት አይ ስትጸዳዱ ራሱ እንዴት እንደሆነ ናም ሁሉ ነገር ከልክለውናል። ከሶስት ድንጋይ ባነሰ እስትጅማር ማድረግ አይቻልም ብለውናል። እስትጅማር ስታረጉ ወደ ቂብላ አትቀጣጩ ብለውናል። ወሀከዛ በቀኝ እጃችሁ እስትንጃ አታርጉ ብለውናል። አይ እስትንጃ ያ ራሱ ሁክሙ ተገልጿል። ምን ያህል ዲን الاسلام عام ነው። እስልምና የመጣ ሁሉ ነገር አያካትትም። አው ዛሬ እንዲህ ያመጣ ነው አዲስ ቢድዓ ያስፈልጋል የሚሉ ሰዎች ضلال ነው። በል እስልምና ማንኛውም ሰዎች የሚያስፈልጋቸው ከዲን ከዱንያ ኸይር የተባለው ነገር በሙሉ አመላክቷል። ما فرطنا في الكتاب من شيء قبض النبي صلى الله عليه وسلم وليس في السماء طائر يطير إلا ترك لنا فيه علما وعلمنا فيه علما። ነብዩ صلى الله عليه وسلم ሲሞቱ ሰማይ ላይ የሚበር አሞራ አልነበረም ስለሱ ዒልም ቢኖረን እንጂ አሉ። አይ ነብዩ صلى الله عليه وسلم ነገር እንዳስተማሯቸው ሐዲስ አቢ ዘር ላይ قال ما من شيء يقرب من الجنة ويبعد من النار إلا وبين لكم። ማንኛውም ኸይር የሚባል የለም ከጀነት የሚያቀርብ አው ከእሳት የሚያርቅ ነገር ቢጠቀስላችሁ እንጂ የተጠቀሰው ነው። الخير والسعادة في التمسك بما كان عليه النبي صلى الله عليه وسلم። አንድ ሰው እድለኛ መሆን ከፈለገ ኸይረኛ መሆን ከፈለገ ነብዩ صلى الله عليه وسلم የነበሩበትን ፋና ተከትሎ በትንሹም በትልቁ ያስፈርድ ይከተላቸው እንጂ ከዲን እስላም ነብዩ صلى الله عليه ከመጡበት የጎደለ የለም። ሓጃ ነብዩ صلى الله عليه وسلم ራሱ በምን መልኩ መሆን እንዳለበት አላህን የሚያስቆጣው በምን መልኩ ስትሆን ሓጃ ራሱ ሓጃን ስትፈጽም አንድ ሰው ሊል ይችላል። አሁን ስለ ነብዩ صلى الله عليه وسلم አካሄድ አሁን ነብዩ صلى الله عليه وسلم ሓጃቸውን ሲፈጽሙ በምን መልኩ ምንድነው ደግሞ ይህ? አንዳንዶች ደግሞ ከዒልም የሚያዘናጉ ሰዎች አሉ። ዛሬ ሰዎች የት በደር ስንት ነገር ባስፈለጋቸው ሙስሊሞች ስንት ነገር እየደረሰባቸው ሰው እንደመቀስቀስ እንደማበር እንዲህ እንደማለት እንዲህ ትላላችሁ ይላሉ። ኋላ ቀርነት ይመስላችኋል። ኋላ የቀሩት ግን እነሱ ናቸው። ፈሙስሊሞች ዒዛ የበላይነት ያገኙት ነብዩ صلى الله عليه وسلم ያ የመጡበትን ዲን ትንሹን ትልቁን አጥብቀው ሲይዙ ነበር። ከዛ ሲዘናጉ የበታችነት ውርደት የተባለው ነገር በከፊል መልኩ ተከናነቡ። ነብዩ صلى الله عليه وسلم ገልጸውታል። قال وتركتم الجهاد في سبيل ألقي عليكم ذل لا يرفعه عنكم حتى تراجعوا دينكم። ጂሃድ ከተዋችሁ ከአላህ ዲን ችላ ካላችሁ በዱንያ وأخذتم أذناب الإبل። ሐዲሱ መጀመሪያው إذا تبايعتم بالعينة وأخذتم أذناب البقر ورضيتم بالزرع وتركتم الجهاد في سبيل الله ألقي عليكم ذل لا يرفع عنكم حتى تراجعوا دينكم። ቢዒና ማለት ከሪባ አይነት አንዱ ነው። በሪባ ከተገበያያችሁ ወለድ ከበላችሁ ورضيتم بالزرع መዝራዓችሁ፣ እርሻችሁ፣ ስራችሁ በዛ ወዳችሁ ከቀራችሁ وأخذتم أذناب البقر የከብቶችን ጭራ ተከትላችሁ ከሄዳችሁ አይ ዱንያ እያባረራችሁ ከዲናችሁ ችለተኛ ከሆናችሁ وتركتم الجهاد في سبيل الله በአላህ መንገድ ጂሃድ ማድረግን ስትተው ያኔ ألقي عليكم ذل አላህ ውርደትን ይጥልባችኋል። በዛ ልክ ነው ውርደት የበታችነትን قهر العدو የጠላት የበላይነት የተሾመባቸው የተሰለጠባቸው በዛ ከዲናቸው በተዘናጉት ልክ ነው ሙስሊሞች። ከዛ ነብዩ صلى الله عليه وسلم ولا يرفعه عنكم ያንን ذل ውርደት የተባለው አይነሳላችሁ حتى تراجعوا دينكم ዲናችሁን እስክትመልሱ ድረስ ወደ ዲናችሁ እስክትመለሱ ዲናችሁን ፈልጋችሁ እስክትይዙ እስክትከተሉ።
ያንን እስከያዙ ዒዝ የበላይነት ነስር ያገኛል። إن تنصروا الله ينصركم ويثبت أقدامكم። طيب ሰሃቦች አላህ Subhanahu Wa Ta'ala የከፈተላቸው በዛ ሐል ላይ ነበር። ተቸግረው ተርበው ተጠምተው በነበሩበት አላህ በዚህ ዲን የበላይነት ሰጣቸው። ፀሐይ መግቢያ ፀሐይ መውጫ ደረሰ የነሱ ግዛት። አላህ ከፈተላቸው ምድርን፣ ቀልብም አገርም ግዛትም ምድርም በአጠቃላይ ከፈተላቸው፣ ወራሾችም አደረጋቸው። ያ የነበረው በዲን በሱና በያዙት ልክ ነበር። በተመሱካቸው በነብዩ ሰለላሁ ዐለይሂ ወሰለም ሱና ምንም አያስበልጡ ምንም አያስቀድመውም ነበር። ከዚህ በዛ ነው እንጂ ስለተጣፈሩ ስለተመራመሩ ስለወጡ ስለወረዱ አው ዱንያቸው ሀብታቸው ስለበዛ አው ግዛታቸው አቅማቸው ትጥቃቸው ስለበዛ አልነበረም። አው ደግሞ ሰዎች ምን ይሉሃል፣ አንተ ቃል አላህ ትላለህ፣ ሰዎች ፈጠፈር ደርሰዋል እዛ ይላል ደርሰዋል፣ እስኪ ወርዱ እንጠብቃቸዋለን። ምን ሊሆኑ ፈጠይብ ምንም አይሆኑም። ወጥተው መጡ። ቢወጡ ራሱ ያ ባጥል የሆነ ጥናት መስለን ውሸት ነው፣ ደሊልም የላቸውም። ቢሆን ራሱ እሺ ምን ሆኑ? ጨረቃ ከሞት ሊያመልጡ ነው። ጠይብ ከአላህ ባርነት ሊወጡ ነው እዛ ቢሄዱ ከዚያ በኋላ ጀነት ሊገቡ ነው። እነዛ ደክመው ለዱንያ ድከሙ ልፉ ተብሏል፣ ይደክማሉ። ምንም ላይ ያግዛቸው። ወይላ ምንድነው ሼክ ፈውዛን ጥሩ አለ። ሰዎች ጨረቃ ወጥቷል ይባላል እንዴት ነው ሲባል ይውጣው አዛ አድርገውናል ምድር ላይ ይልቀቁልንና ይውጡ ፈይኑሩ እዛ ይሄዱ ምን ይጎዳናል? አሻህድ ያ አይደለም። ሰው ጅህልና ነው። ወጥተዋል፣ ተጠፍረዋል፣ ተንኮራኩረዋል። ጠይብ ከዚያ ተመለሱ ይመለሱ። ጠይብ ላኪን የአላህ ባሮች ናቸው። ሰላት መስገድ አለባቸው። የአምስት ወቅት ሰላት አላህን መፍራት አለባቸው። ሴቶቻቸውን ሂጃብ ማስለበስ አለባቸው። ወጡም አነሱም አላህ የአላህ ዲን ነው፣ ሁሉም ትንሹም ትልቁም ላይ ይህ አለማወቅ ነው። ግን ወደ ዲን ተመልሰ ትንሹም ትልቁ እንዴት ስለ ቀዛ ስለ መጸዳዳት ማወቅ አለብን። ካልሆነ ቀብር ላይ ትቀጣበታለህ። ካነ አሐዱሁማ ላ የስተንዚሁ من البول አንደኛቸው ከሽንቱ አይጸዳዳም ነበር። አሁን ለዛ ወጥቷል ተጠፈረ የሚሉት አላሁ አለም እንዴት እንደሚያደርጉ እስቲንጃ ሳያረግ የሚወጣ ሁላ ነው እንትን የምታውቁት። በል እርግማን ራሱ ልትረገምበት ትችላለህ ባለማወቅ። ስንቱ ነው መንገድ ላይ የሚጸዳዳው? ነብዩ ሰለላሁ ዐለይሂ ወሰለም ኢተቁል ለዓኒን አሉ። ያንን እርግማን የሚያስከትሉ ነገሮችን ተጠንቀቁ። አንደኛው ምንድነው? في ظل الناس في طريق الناس በሰዎች ማለፊያቸው አው ጥላቸው ላይ የሚጸዳዳው ሰው ይረገማል። ያንን ማወቅ መጠንቀቅ አለብህ። ካልሆነ ትረገማለህ፣ ከአላህ ረህመት ትርቃለህ ባለማወቅ ማለት ነው። ስለዚህ ከዲን የሆነው ነገር ትንሽ ነው፣ ጥቂት ነው፣ ምን አለው ብለህ አታስብ። ዲንህ ነው። ነብዩ ሰለላሁ ዐለይሂ ወሰለም እሳት ማዛ ቀብር ውስጥ የሚቀጡትን ሁለት ሰዎች ሲያወሱ قال انهما لا يعذبان وما يعذبان في كبيرة እየተቀጡ ነው ቀብራቸው ላይ። በትልቅ ነገር እኮ አይቀጡም። አይ በሰዎች እይታ ትንሽ የሚባል ነገር ነው። አው ደግሞ መተው ቢፈልጉ የሚከብድ ነገር አይደለም። ግን ቀብራቸው ውስጥ እየተሰቃዩ ነው ያዩአቸው ነው ይችላል እየተቀጡ ባለማወቃቸው። ከዛ የበለጠ ከዲን ካላወክ ደግሞ ምን እንደምትሆን እወቅ። ያ ስለሆነ ሙሂም ነው። ፈዑለማዎች ነብዩ ሰለላሁ ዐለይሂ ወሰለም ሀዲ ምን ይመስል ነበር? ኸይሩል ሀዲ ሀዲ ነብዩ ሰለላሁ ዐለይሂ ወሰለም ከመንገድ ከአካሄድ የተሻለው በአካሄዳቸውም በአመጋገባቸውም በአለባበሳቸው በአጠቃላይ ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ሐል ኸይር የሚባለው ያ ነው። ለቀድ ካነ ለኩም ፊ ረሱሊላሂ ኡስወቱን ሐሰና። አንተም እንደዚህ አይነቱን ደርስ ስትማር ያንን ትምህርት ወስደህ ዲንህን አውቀህ ነብዩ ሰለላሁ ዐለይሂ ወሰለም የነበሩበትን የመጡበትን ያዘዙበትን ዲን ይዘህ አላህን ለመገናኘት ነው። ቀብርህ ውስጥም ስትጠየቅ ስለ ነብዩ ሰለላሁ ዐለይሂ ወሰለም وما دينك ومن نبيك ማን ነው ነብይ ሲባል ዱንያ ላይ ስላፈዝከው ሙሐመድ የሚለውን ስም ስላወቅህ አይደለም። ወይላ ካፊሮችም ሙሐመድ የሚባል እንዳለ ያውቃሉ። ሙናፊቆች ሙሐመድ ነው ይላሉ። ሙሐመድ ረሱሉላህ ብለው ይላሉ። إذا جاءك المنافقون قالوا نشهد إنك لرسول الله የአላህ መልእክተኛ ነህ ብለው ይመሰክራሉ። ሙናፊቆች ግን አይጠቅማቸው፣ በተግባር የሉማ፣ አይሰሩማ፣ አይከተሉማ ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን ነገር። ወሀከዛ ብዙ ከሙስሊሞች ወደ ነብዩ ሰለላሁ ዐለይሂ ወሰለም ሀዲ ወደ ነብዩ ሰለላሁ ዐለይሂ ወሰለም ሱና በጣም አሰፍ للأسف በጣም የሚያሳዝነው ነገር ብዙ ሙስሊሞች ነብዩ ሰለላሁ ዐለይሂ ወሰለም ወዳጅ ተከታይ ብለን ግን ሐቂቃው ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን ሱና ዲን ሲዋጉ ታገኛቸዋለህ። ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ስንት ሰው ነው አሁን ከሙስሊሞች በጽም የሚያሾፍ ስንት አለ? ነብዩ ሰለላሁ ዐለይሂ ወሰለም ሀዲያቸው ጽማቸው እስከ የት ነበር? ሲቀሩ ሰላት ላይ የሚታወቀው ጽማቸው ሲንቀሳቀስ ነው። አንተ ሙስሊም ነህ አሁን ነብዩ ሰለላሁ ዐለይሂ ወሰለም እወቅ። ነብዩ ሰለላሁ ዐለይሂ ወሰለም ምን ነበሩ? ከዚያ በኋላ انتقاد አድርግ፣ ሰዎች ላይ ተናገር። አማ ሙስሊም ነብዩ ሰለላሁ ዐለይሂ ወሰለም የምታልቅ ነብዩ ሰለላሁ ዐለይሂ ወሰለም የምትወድ የምትከተል ሆነ ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ነገር ላይ ማሾፍ፣ ነብዩ ሰለላሁ ዐለይሂ ወሰለም የያዙት ነገር ላይ መሳለቅ። ስንቱ ነው አሁን ሲሰግድ ያለ ሱትራ ይሰግዳል። ሱትራ ያዝ። ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ሰላ አሐዱኩም ፈልዩሰሊ ኢላ ሱትራ፣ አንደኛችሁ ወደ ሱትራ ይስገድ ብሏል። ያለ ሱትራ አይሰግዱም ነበር። አንተ አሁን ዝም ብለህ ነው ባገኘህበት የምትቆመው። ጠይብ ስትላቸው ስንቱ እንዴት ነው ተው እባካችሁ ሱና ነው ዋጅብ ነው ያጣጥላሉ። ነብዩ ሰለላሁ ዐለይሂ ወሰለም አድርገውታል እየተባልክ ነው። ነብዩ ሰለላሁ ዐለይሂ ወሰለም አዘውታል እየተባልክ ነብዩ ሰለላሁ ዐለይሂ ወሰለም እኔ አደርገዋለሁ አዛችኋለሁ፣ ግን ሱና ስለሆነ አታድርጉት አሉ። እኛ ያዙት አድርጉት ብለው ነው ያዘዙት። ስለዚህ ይህ ግልጽ የሆነው ነገር ራሱ ሙተዋትር የሆነው ጉዳይ እንዲህ ከሆነ ብዙ ሰዎች ደግሞ ወደ እስልምና ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ማክበር የሚመስላቸው ተሰባስበው አላሁመ ሰሊ ካሉ ነው አንድ ቀን፣ አው መውሊድ ብለው አርደው ከበሉ፣ አው ነብዩ ሰለላሁ ዐለይሂ ያላረጉትን ቢድዓ ከነብዩ ሰለላሁ ዐለይሂ ወሰለም ዲን ከመጡበት ሱና የሚጋጭ ሙንከር ወይላ ነብዩ ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን ማወቁ መገደቡ ቢሆን ነብዩ ሰለላሁ ዐለይሂ ወሰለም ያውቁት ነበር። አላህ ያሳውቃቸው ነበር። አውቀው ቀኑን ኢድ አድርገው መያዝ ጥሩ ነገር ቢሆን ኖሮ፣ ኸይር ነገር ቢሆን ኖሮ ሰሃቦች ከኛ የበለጠ ነብዩ ሰለላሁ ዐለይሂ ወሰለም ያልቋቸው ነበር። እንዴት አንደኛቸው ነብዩ ሰለላሁ ዐለይሂ ወሰለም ግለጹ ብባል ግለጽ ብባል መግለጽ አልችልም ይላል አንደኛቸው። ምክንያቱም አይኔን ሞልቼ አላያቸውም ነበር አለ ነብዩ ሰለላሁ ዐለይሂ ወሰለም። ኢጅላለን ነብዩ ሰለላሁ ዐለይሂ ወሰለም ውዱ ሲያደርጉ ውዱ ያደረጉበትን ዕቃ እየተቀበሉ ሊገዳደሉ ይደርሱ ነበር። በረካውን ከነብዩ ሰለላሁ ዐለይሂ ወሰለም ለነብዩ ሰለላሁ ዐለይሂ ወሰለም ካላቸው እልቅን አንድም ቦታ ላይ ያ ረሱላህ መች ነው የተወለድከው የተወለዱት ኢድ ልናደርገው ብናደርገውስ መውሊድ ምን አለ ሰላት ብቻ ብናወርድ አንተ ላይ ሰላት አውርዱ ብለህ የለ ምን ችግር አለው በዚህ ቀን ቢሆን ብለው አላሉም። ስህተት ነው። ምክንያቱም በዚህ አልተገነዘቡ። ነብዩ ሰለላሁ ዐለይሂ ወሰለም ማላቅ መውደድ ብሎ ማለት ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበትን መታዘዝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን መያዝ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም የጠሉትን መጥላት ነው። መውሊድን ጠልተዋል። እንደ መውሊድ አይነቱን ቢድዓ ሰለላሁ ዐለይሂ ወሰለም من أحدث في أمرنا هذا ما ليس منه فهو رد፣ በዚህ ዲን ያሌለ ያስገባ ሰው መርዱድ የተመለሰ ነው ብሏል። طيب ነብዩ ሰለላሁ ዐለይሂ ወሰለም አሉ፣ ኹለፋ ራሺዱን አሉ፣ العشرة المبشرون بالجنة በጀነት የተበሰሩት አስሩ አሉ። ሰሃቦች አህል በድር አህል ኡሑድ ረዲየላሁ ዐንሁም ወረዱ ዐንሁ የተባሉት አሉ። አላህ በጀነት የመሰከረላቸው በእግራቸው እየሄዱ እየተንቀሳቀሱ የተመሰከረላቸው ሰሃቦች አሉ። አንዱም ቢድዓ የሚባል አንድ ቃልም ከነሱ አልመጣም። በል አይታወቅም ሙንከር። ከዛ በኋላ ትልልቅ ታቢዒዎች አሉ። ሰዒድ ብን ሙሰየብ፣ ሐሰን አልበስሪ፣ ቀታዳ የመሳሰሉት፣ ጣውስ፣ ኢብን አባስ ተማሪዎች ስንት ናቸው መካ ላይ የነበሩት? የኢብን ዑመር ተማሪዎች መዲና ላይ የነበሩት፣ የኢብን መስዑድ ተማሪዎች ኩፋ ላይ የነበሩት ስንት ታቢዒዎች ናቸው? አንዱም ከነሱ አይታወቅም። ቢድዓ መውሊድ ብለው ተሰባስበው እንረድ ብለው አውጡ ብለው ሐታ ከሰላት ጀማዓ ራሱ እኮ ይዘናጋሉ አንዳንድ ቦታ ላይማ። በል በጣም የሚያሳዝን ነገር አለ። አህል ታሪክ የጠቀሱት ያ የመውሊድ ቀን ብለው ስንት ራስ ጭንቅላት እያረዱ እየጮሁ እየጨፈሩ ያድሩና በኋላ ከሰላት አልፈጅር ይተኛሉ ብሎ ብዙ ቂሳም ኢብን ከቲር የጠቀሰው ማለት ይህ ሁላ ضلال ሸይጣን ሰዎች እንዴት ከዲናቸው ሱናውን ሀዲያቸውን ያዙ። እስቲ ቢስሚላህ እንደ ነብዩ ሰለላሁ ዐለይሂ ወሰለም ልበሱ፣ እንደ ነብዩ ሰለላሁ ዐለይሂ ወሰለም ብሉ። አመጋገባችሁ፣ አካሄዳችሁ፣ አነጋገራችሁ ሁሉም ነብዩ ሰለላሁ ዐለይሂ ወሰለም ይምሰል ሲባል ግማሹ አው ከዛም የበለጠ ሰው ኢንካር ያደርጋል አንተ ላይ። ተሰባስባችሁ ብሉ እስቲ መውሊድ ምናምን ጨፍሩ ሰላት አልጀማዓ ከተባለ ግን ብዙ ታገኛለህ ወጥቶ እንደዛ የሚል ምን ያህል እንዳሉት ዑለማዎች ወደ ነብዩ ሰለላሁ ዐለይሂ ወሰለም የሚጠጉ ሰዎች ራሳቸውን የሚያስጠጉት በብዛት የነብዩ ሰለላሁ ዐለይሂ ወሰለም ሱና ይዋጋሉ። በከፊል መልኩም ቢሆን በአንድም ጉዳይ ቢሆን ተመልከት አንተ አሁን ራስን መዝን። ነብዩ ሰለላሁ ዐለይሂ ወሰለም የነበሩበት ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ምንድነው? እኔ እያልኩ ያለሁት ምንድነው? በል እስቲ ነብዩ ሰለላሁ ዐለይሂ ወሰለም እያደረጉት የነበረው ምንድነው? እኔ እያደረግኩት ያለሁት ነብዩ ሰለላሁ ዐለይሂ ወሰለም የወደዱትን እየወደድኩኝ ነው፣ የጠሉትን እየጠላሁኝ ነው። አሁን በተቃራኒ ነው። እኔ ሁሉንም ነገር ራስን ፈትሽ፣ የት እንዳለ ታገኛለህ። በል ኸዋስ ለየት ያሉ የሚባሉት ወደ ዒልም ወደ ኸይር የሚጠጉት ራሱ ማያውቁትና የሚሳሳቱ አውቀው ራሱ የሚያጠፉት ብዙ ናቸው ከነብዩ ሰለላሁ ዐለይሂ ወሰለም ሐዲስ ሱና ጋር በተያያዘ። ለዛ ነው ዑለማዎች ሸደድ አድርገው ጠንከር አድርገው የሚናገሩት። አላህም ፊትና ብሎ ያለው ነብዩ ሰለላሁ ዐለይሂ ወሰለም መኻለፍ በንግግራቸው፣ በተግባራቸው፣ በመጡበት፣ ባዘዙበት። በል አላህ ሸርጥ ነው ያደረገው። ነብዩ ሰለላሁ ዐለይሂ ወሰለም ማስፈረድ ብቻ በቂ አይደለም። ነብዩ ሰለላሁ ዐለይሂ ወሰለም ማስፈረድ፣ ፍርዳቸውን መቀበል፣ ከተቀበሉ በኋላ መውደድ፣ ከመውደድ በኋላ ቀልብ ላይ ምንም አይነት ጥርጣሬ ላይኖር አው መጣበብ ላይኖር ደስተኛ ሆኖ እጅ እግር ሰጥቶ መከተል ነው ነብዩ ሰለላሁ ዐለይሂ ወሰለም መከተል ማለት ነው። فلا وربك لا يؤمنون حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا مما قضيت ويسلموا تسليما። አላህ በአላህ በጌታ የሆነበት አላህ ይምላል። አያምኑ ማለት አይ ሙሉ ትክክለኛ ኢማን አያምኑ حتى يحكموك فيما شجر بينهم እነሱ መሃል በተከሰተው እስኪያስፈርዱ። ነብዩ ሰለላሁ ዐለይሂ ወሰለም ያላስፈረደ ሰው በትንሹም በትልቁም ኢማኑ ልክ አይደለም። حتى يحكموك فيما شجر بينهم ثم لا يجدوا في أنفسهم حرجا ከዛ በኋላ ነፍሳቸው ውስጥ ጥበት አያገኙም። ነብዩ ሰለላሁ ዐለይሂ ወሰለም ሊያስፈርድ ይችላል። ከዛ የነብዩ ሰለላሁ ዐለይሂ ወሰለም ፍርድ ሱና ሲመጣ እሱ በማይመቸው መልኩ ከዛ እንዴት ይሄ ነገር እንዲህ ቢሆን አው እንዲህ ሊያመልጥ ይፈልጋል። እያወቀው ያ ሰው ኢማኑ ልክ አይደለም፣ በዛ ልክ ይጎላል። ثم لا يجدوا في أنفسهم حرجا መጣበብ አላህ የነፍስ የውስጥ መጣበብ መጨናነቅ ነብዩ ሰለላሁ ዐለይሂ ወሰለም ከፈረዱ በኋላ ያለበት ሰው ኢማኑ ልክ አይደለም ይላል። ውስጡን ራሱ ጠቀሰው አላህ። ثم لا يجدوا في أنفسهم حرجا مما قضيت ከፈረድከው ነገር ويسلموا تسليما እጅ እግር መስጠትን ሰጥተው እጅ እግር ሰጥተው እስኪከተሉ ድረስ ኢማናቸው ልክ አይሆንም። በዚህ የቁርአን አያ ሁሉም ሰው ራሱን ሊፈትሽ ይገባል። وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم። በጣም ያሳዝናል። ሰላቱል ጀማዓ ሲያመልጠው ማይጨነቅ ሰው ሰላቱል ጀማዓ ربما ሰላት በአግባቡ ሂፋዝ ማያደርግ ነው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ስንት ቀን ከሌሊት በሚያልፍበት ስራ አለ፣ ሀዲ አለ የመጡበት ሱናቸው ሁሉም ላይ አነጋገር ላይ አሁን ስንት ነገር አየን። አመጋገባቸው ምን ይመስል ነበር? አለባበሳቸው ምን ይመስል ነበር? አካሄዳቸው፣ አቀማመጣቸው፣ ሲደገፉ ይሄን ሁላ የነብዩ ሰለላሁ ዐለይሂ ወሰለም ሱና መከተል የሚያሳስባቸው ዑለማዎች አስቀምጠዋል። የሚደገፉት በዚህ መልኩ ነበር። ሲሄዱ እንዲህ ነበር የሚተኙት፣ ማማዳ የሚሄዱት ሲተኙ እንቅልፋቸው ይሄ ነበር፣ የሚነሱት በዚህ መልኩ፣ ኢባዳቸው ይሄን ይመስላል። ይሄ ነው ይሄ ሁላ የማያውቅ ሰው ነው ችላ ብሎ ምንም አይመስለው። በአመት አንዴ መውሊድ የሚባል አለ። ያ ከመጣ ብስሚላህ ኢማም ነው እዛ ቦታ ላይ ፈዝዋይ ሻሸመኔ ግመል ይሰበስባል። አንተ ከሀዲያቸው ከነብዩ ሰለላሁ ዐለይሂ ወሰለም ሱና የት አለ? عمل اليوم والليلة ቀን ከሌሊት የሚሰራው ተጥቢቅ የሚደረገው የምታንጸባርቀው ነብዩ ሰለላሁ ዐለይሂ ወሰለም በትንሹም በትልቁም ከዲንህ አስፈላጊውን ነገር ሁሉን በያን አድርገውታል። አንተ አሁን ስንት አይነት ስራ አለህ? ለምሳሌ ነጋዴ ነህ፣ ሐላል ሐራሙን ገልጸውታል ነብዩ ሰለላሁ ዐለይሂ ወሰለም። ያንን ለይተህ አውቀሃል። እዛ ቦታ ላይ ነብዩ ሰለላሁ ዐለይሂ ወሰለም የተከተልካቸው ወሀከዛ የሚገጥምህ ነገር አለ። በቀን ከቤተሰብህ ጋር ሙዓመላ ምን ይመስላል? ነብዩ ሰለላሁ ዐለይሂ ወሰለም በምን መልኩ እንደሆነ ገልጸውታል። ከጓደኛህ ጋር ምን አይነት ትስስር ነው ያለ? ኸይሩኩም ኸይሩኩም ለአስሓቢ ወአና ኸይሩኩም ለአስሓቢ፣ ኸይሩኩም ኸይሩኩም ለአህሊህ ወአና ኸይሩኩም ለአህሊ። ጎረቤቶችህ አሉ እንዴት ነው ሙዓመላ? ኸይሩኩም ኸይሩኩም ሊጃሪህ ፈአና ኸይሩኩም ሊጃሪ፣ ለጎረቤት ጥሩ ነኝ ያሉ ነብዩ ሰለላሁ ዐለይሂ ወሰለም። እንግዳ አለ ነብዩ ሰለላሁ ዐለይሂ ወሰለም። መን ካነ ዩእሚኑ ቢላሂ ወልየውሚል አኺር ፈልዩክሪም ضይፈ። በምን መልኩ ነው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት? በምን መልኩ ነው የመጡት? ልጆችህ አሉ እንዴት ነው የምትይዛቸው? اتقوا الله وعدلوا بين أولادكم፣ አላህን ፈርታችሁ ልጆቻችሁ መሃል በፍትህ ፍረዱ። አንተ ስር አላህ ኃላፊነት ያሸከመ ሰዎች አሉ፣ እንዴት ነው የምትይዛቸው? كفى بالمرء إثما أن يضيع من يقوت፣ ከወንጀል አንድ ሰው ይበቃዋል። እሱ ስር ያሉትን ኃላፊነቱ ስር ያሉትን ሰዎች ሊያበላሽ ችላ ሊተዋቸው ከተዋቸው ከወንጀል በቂ ነው ብሏል። ስለዚህ طيب ቀን ከሌሊት አለ ሁሉም ሙዓመላህ ላይ መንገድ ላይ አዳብ አለ፣ ቤት ውስጥ አዳብ አለ፣ መስጂድ ስትሆን አዳብ አለ፣ ስተኛ፣ ስትነሳ፣ ስትገናኝ፣ ለብቻ ስትሆን፣ ከሰው ጋር ስትሆን ሁሉም አዳብ አለ። ያንን ፈልጎ መያዝ ነው ነብዩ ሰለላሁ ዐለይሂ መውደድ መከተል። قل إن كنتم تحبون الله فاتبعوني يحببكم الله፣ አላህ ይወዳችኋል ተከተሉ። ያ ነው መሆን ያለበት እንጂ ፈሰው ችላ ብሎ ተضيع አድርጎ ከፊል ነገር ተሰብስቦ ይሄ የሚቻል ነገር ቢሆን የሚያብቃቃ ቢሆን ቀላል እኮ ነው እናደርገው ነበር። ግን ነብዩ ሰለላሁ ዐለይሂ ያልወደዱት ነገር ደሊል ያሌለው ነገር ነው። ሰሃቦች አኢማዎች የጠሉት ነገር ነው። ፋይዳ የለውም እንጂ ሰው መብላት ጠልቶ እኮ አይደለም። መሰባሰብ ኢድ ምናምን መቀወጥ እኮ ጠልቶ ሳይሆን ሰው ግን ሀዲ አይደለም፣ ደሊል የለውም፣ ضلال ነው። አላህና መልእክተኛውን የሚያስወድድ ነገር አይደለም። ለዛ ነው ማትደግፈው ማትወደው። ሻሂዱ في هديه صلى الله عليه وسلم የነብዩ صلى الله عليه وسلم መንገድ عند قضاء الحاجة ሀዲ ሲባል አይ ነብዩ صلى الله عليه የነበሩበት حال ሁኔታ መንገዳቸው ሱናቸው ምን ይመስላል? ሱና ሲባል ዋጅብ ያልሆነ ነገር ማለት አይደለም። ሰዎች እንደሚገነዘቡት መንገድ ነው በቋንቋ ሱና ማለት። አይ ነብዩ صلى الله عليه የነበሩበት መንገድ አካሄዳቸው ሀዲያቸው ምን ይመስል ነበር? قال كان إذا دخل الخلاء كان ነበሩ ነብዩ صلى الله عليه وسلم إذا دخل ከገቡ الخلاء ሽንት ቤት ሲገቡ ነብዩ صلى الله عليه وسلم ሁለቱንም ያካትታል። መጸዳጃ ቤት ሽንት ቤት አለ እዛ ከተገባ አው ደግሞ ሌላ ሜዳ ላይ መጸዳዳት ሊሆን ይችላል። ክፍት ቦታ ግንባታ ያሌለበት እዛ ሊሆን ይችላል።
ወደዛ ሲመጡ ነብዩ ሰለላሁ ዐለይሂ ወሰለም ሀዲያቸው ምን ይሉ ነበር? ቃለ ብለው ይሉ ነበር፣ አላሁመ አምላኬ ሆይ ይላሉ፣ إني أعوذ بك እኔ በአንተ እጠበቃለሁ፣ من الخبث والخبائث من الخبث والخبائث ويجوز من الخبث والخبائث። خبث ማለት ቆሻሻ ነገር ማለት ነው። ቆሻሻ ከሆነው ነገር በአጠቃላይ ምክንያቱም ሽንት ቤት መጸዳጃ ቦታ ለቆሻሻ መዘና ነው። ወልኸባኢት ኸባኢት የሆኑ ሴት ሸይጣኖች ከነሱም ተንኮል ባንተ እጠበቃለሁ። ወይምክን يكون جمع خبيثة ቆሻሻ ነገር የዛ ስብስብ من الذكور والإناث ይሆናል። ሁለተኛው ضبط من الخبث ከተባለ خبث ذكور الشياطين ከሸይጣን ወንዶች ከነሱ ተንኮል ለከፋ ባንተ እጠበቃለሁ። ወልኸባኢት ከሴት ሸይጣኖች ተንኮል ሴራ ባንተ እጠበቃለሁ። ይህ ሀዲያቸው ነው። ሙተፈቁን ዐለይሂ ነው። ሐዲስ አነስ ነብዩ ሰለላሁ ዐለይሂ ወሰለም ወደ ሽንት ቤት ሲገቡ ይሄን ይሉ ነበር። ሀዲያቸው ነው። ሁለት አይነት ነው እንዳሳለፍነው መጸዳጃ ቤት ሲባል አንደኛው የተገነባ ከሆነ ይህ ዚክር ይባላል። የሚባለው ሲገባ ነው። ገና ሰው እግሩን ከማስገባቱ በፊት ይሄን ይላል፣ اللهم إني أعوذ بك من الخبث أو خبث والخبائث ብሎ ይገባል።
قال الله تعالى النبي أولى بالمؤمنين من أنفسهم። النبي ነብዩ صلى الله عليه وسلم ነቢዩላህ ሙሐመድ أولى بالمؤمنين أولى ተገቢ ናቸው። بالمؤمنين ለሙእሚኖች من أنفسهم ከነፍሳቸው የበለጠ አይ ሊያከብሯቸው ሊያልቋቸው ከነፍሳቸው አስበልጠው ነብዩ صلى الله عليه وسلم ሊወዷቸው ግድ ነው። حتى أكون أحب إليه من والده وولده والناس أجمعين እንዳሉት ነብዩ صلى الله عليه وسلم አንደኛ የአንድ ሙእሚን ኢማኑ አይረጋገጥም ነብዩን صلى الله عليه وسلم ከሁሉም ነገር የበለጠ አስወድዶ አስበልጦ እስኪወዳቸው ድረስ ከራሱ ከቤተሰቡ ከልጆቹ በል ከነፍሱ የበለጠ حتى من نفسي قال الآن يا عمر أولى بالمؤمنين من أنفسهم أولى ናቸው ልታስበልጣቸው ይገባል የበለጠ ልትወዳቸው ከነፍስህም ራሱ። ምንድነው ሚዛኑ? አንድ ሰው አሁን ሊሞግት ይችላል። ብዙ ሰዎች ይሞግታሉ። ነብዩ صلى الله عليه وسلم እወዳቸዋለሁ፣ በል ነብዩ صلى الله عليه وسلم ከነፍሴ የበለጠ እወዳለሁ፣ አው ነብዩ صلى الله عليه وسلم እንዲህ ብለው የሚሉት ብዙ ናቸው። الدعاوي إن لم يقيموا عليها بينات فأهلها أدعياء። መለኪያው ግን የአላህ እና የነብዩ صلى الله عليه وسلم አምር ትእዛዝን ከራስ ሀዋ ከራስ ስሜት ከራስ ዝንባሌ ከተጋጨ ሙሉ በሙሉ የአላህና የመላእክተኛውን የምታስበልጥ ከሆነ አላህና መላእክተኛውን የበለጠ ትወዳለህ ማለት ነው። ነብዩ صلى الله عليه وسلم ሀዲያቸውን ሱናቸውን ፈልገህ የምትይዝ ከሆነ የምትከተል ከሆነ ከየትኛውም ሱና ከማንኛውም አዳ ከመሻይኾች ከወላጆች ከወልዮች የምትላቸው ቅርብ ዘመድ ከምትለው ከማንም ቢጋጭብህም ቢቃረንብህም የነብዩ صلى الله عليه وسلم ትእዛዝ የምታከብርና የነብዩ صلى الله عليه وسلم ሱና የምትጠብቅ ከሆነ ነብዩን صلى الله عليه وسلم ከማንም አስበልጠህ ትወዳለህ ማለት ነው። ያኔ ከሰው እንኳን አስበልጠህ መውደድ ማለት ዝም ብሎ አይደለም። ወይላ የነብዩ صلى الله عليه وسلم ሱና ሲጋጭበት መሻይኾች የሚከተል ከሆነ ነብዩ صلى الله عليه وسلم ከመሻይኾች አስበልጦ አልወደዳቸውም አይደለም ከራሱ። የነብዩ صلى الله عليه وسلم ሱና ከሚከተለው መዝሀብ የሚጋጭበት ከሆነ ያንን መዝሀቡን ትቶ የነብዩ صلى الله عليه وسلم ሱና የነብዩ صلى الله عليه وسلم ንግግር ማይከተል ከሆነ ነብዩ صلى الله عليه وسلم አሁንም በቂ የሆነ ውዴታ አልወደዳቸውም፣ ከዛ አላስበለጣቸው። ለዛ ነው ኢብኑል ቀይም رحمه الله لا ترفعوا أصواتكم فوق صوت النبي ولا تجهروا له بالقول كجهر بعضكم لبعض أن تحبط أعمالكم وأنتم لا تشعرون የሚለውን የቁርአን አያት ሲያብራራ ሱረቱል ሁጁራት ላይ ነብዩ صلى الله عليه وسلم ላይ ድምጻችሁን ጮክ አድርጋችሁ አትናገሩ ተባሉ እነዛ ሰሃቦች። አይ ሲያማክሯቸው ነብዩ صلى الله عليه وسلم ጮክ ብለው አቡበክር እንዲህ አለ፣ ዑመር እንዲህ አለ። ድምጻቸው ብቻ ትንሽ ከፍ ብሎ ነበር። አላህ ያንን ድምጻችሁን ጮክ አድርጋችሁ ከነብዩ صلى الله عليه وسلم ድምጽ አታስበልጡ፣ ስራችሁ ውድቅ ይሆንባችኋል ተባለ። ይህ ድምጹን ባስበለጠ ነው ተባለ። ድምጹን ያስበለጠ ሰው ነው ይህ። طيب ሌላ ሰው መጥቶ አመለካከቱን አው መዝሀቡን አው የሚከተለውን አው ደግሞ አባቶችን ወላጆችን ያገኘበትን ሀዲይና መንገድ ከነብዩ صلى الله عليه وسلم መንገድ የሚያስበልጥ ከሆነ የበለጠ ስራው ውድቅ ሊሆን ተገቢ ነው። ይህ ሰሂህ የሆነ አባባል ያ ስለሆነ النبي أولى بالمؤمنين من أنفسهم የሚባለው ዝም ተብሎ አይታለፍም። ከራሳቸው የበለጠ ነብዩ صلى الله عليه وسلم ይወዳሉ። ሙገታ አይደለም፣ በተግባር።
قل إن كنتم تحبون الله فاتبعوني يحببكم الله። አላህን የምትወዱ ከሆነ እኔን ተከተሉኝ አላህ ይወዳችኋል፣ አረጋግጣችኋል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መከተል ወደድክም ጠላህም በነሻጥህም ይሁን በተሰላቸህበት ጊዜ في عسرك ويسرك ሁሉም ሐል ላይ ነብዩ ሰለላሁ ዐለይሂ ወሰለም ሱና ፈለግ ፈልገህ መከተሉ ያ ነው መገለጫው። ነብዩ ሰለላሁ ዐለይሂ ወሰለም የመውደድ ወይ ለሙገታ በምላስ የምትለው ብቻ አይደለም። لو كان حبك صادقا لأطعته إن المحب لمن يحب مطيع። እውነት ነብዩ ሰለላሁ ዐለይሂ ወሰለም የምትወዳቸው ከሆነ ለምንድን ነው የማትከተላቸው? ለምንድን ነው ፈለጋቸውን የማትከተለው? ነብዩ ሰለላሁ ዐለይሂ ወሰለም ያዘዙህን ፈልገህ ማትታዘዘው ለምንድን ነው? የከለከሉህን አይተህ ማትከለከለው ለምንድን ነው? ነብዩ ሰለላሁ ዐለይሂ ወሰለም ከሁሉ አስበልጠህ የምትወዳቸው ከሆነ አለ። ግን የነፍስያ ኩራት አለ፣ የነፍስያ መብቃቃት አለ፣ ሀዋ ስሜት አለ፣ መዘንበል አለ። ያንን መቁረጥ መለየት ስላልቻልክ ነው እንጂ ነብዩ ሰለላሁ ዐለይሂ ወሰለም በትክክል ሐቂቃ ትክክለኛውን መሐባ የሚወድ ሰው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙበት ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም የመጡበት ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም ያሉት ነገር ብሎ ነበር የሚከተለው። ልክ ሰሃቦች ያደርጉ እንደነበረው ነብዩ ሰለላሁ ሰሃቦች እነዛ ነብዩ ሰለላሁ ዐለይሂ ወሰለም መጥተው አንድ ነገር ኢንካር ሲያደርጉባቸው ያ ሰሃቢ ነብዩ ሰለላሁ ዐለይሂ ወሰለም ቀለበቱን ከወርቅ ቀለበት እጁ ላይ አድርጎ ነብዩ ሰለላሁ ዐለይሂ ወሰለም ይህ ከእሳት ነው ለምን አደረግከው ብለው ሲጥሉት ነብዩ ሰለላሁ ዐለይሂ ወሰለም ኢንካር ሲያደርጉ ነው። አላህ የሚጠላው ነገር ነው፣ አይፈቀድም ለሙእሚን አውጣው። ነብዩ ሰለላሁ ዐለይሂ ወሰለም ወርቁን አትጠቃቀም አይደለም ያሉት፣ አው ገዝተህ አትጠቀም አትለውጥ አይደለም ያሉት፣ እጅህ ላይ መሆን የለበትም ቀለበት አይሆንም ለወንድ አይቻልም ነው ያሉት። ያ ሰሃቢ ግን የነብዩ ሰለላሁ ዐለይሂ ወሰለም ትእዛዝ ከማክበሩና ከመስማቱ ነብዩ ሰለላሁ ዐለይሂ ወሰለም ከእጁ አውልቀው የጣሉትን ወርቅ ቀለበት አላነሳውም አለ። አንስተህ ተጠቃቀምበት። ነብዩ ሰለላሁ ዐለይሂ ወሰለም ከሄዱ በኋላ ሄደህ ሽጠው። ነብዩ ሰለላሁ ዐለይሂ ወሰለም ቀለበት አታደርገው ነው። قال والله لا أرفعه وقد ألقاه رسول الله صلى الله عليه وسلم። ነብዩ ሰለላሁ ዐለይሂ ወሰለም ጥለውታል፣ አላነሳውም አለ፣ አልጠቃቀምበትም አለ። ነብዩ ሰለላሁ ዐለይሂ ወሰለም አላቅ ማለት ያ ነብዩ ሰለላሁ ዐለይሂ ወሰለም በትክክል የወዱት የነበሩት ሰሃቦች እነሱ ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ያዘዟቸውን ትእዛዝ ይጠብቁ ነበር። ከዛ አይወጡም ነበር። ሌላ ነገር ሀዋ አይከተሉም ነበር። በሚገጥማቸው በሚመቻቸው ብቻ ነብዩ ሰለላሁ ዐለይሂ ወሰለም እያሉ አሁን ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት አውራድ ብሎ ማለት ተሰባስቦ አሁን ነብዩ ሰለላሁ ዐለይሂ ወሰለም አይወዱትን ድንበር ማለፍ ያለበትን ውዳሴ አው መንዙማ እያሉ መጨፈር አይደለም ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት። ነብዩ ሰለላሁ ዐለይሂ ወሰለም መውደድ ማለት ነብዩ ሰለላሁ ዐለይሂ ወሰለም ያዘዙትን መታዘዝ፣ የከለከሉትን መከልከል፣ የመጡበትን ሀዲይ የአላህ የጀነት መግቢያ ያደረገውን መንገድ መከተል ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም መውደድ መገለጫ። አላህ النبي أولى بالمؤمنين من أنفسهم። እስቲ ራስህ ላይ ተጥቢቅ አድርገው። ነብዩ ሰለላሁ ዐለይሂ ወሰለም ከራስህ የበለጠ ትወዳለህ? ከራስህ የበለጠ ትወዳለህ ማለት ከባድ ነገር ነው። ሁላችንም ብንጠየቅ አው ብለን ልንል እንችላለን። ግን በተግባር ስንፈጽም ግን አላህ ያዘነለት እንጂ አብዛኛው ጊዜ ሀዋ፣ ስሜት፣ ነፍስያ፣ ሸይጣን ያታልለናል። አንገኝም እዛ ቦታ ላይ። ከዚብ ነው፣ ውሸት ነው። አላህ የወፈቀው ሲቀር ወቀሊሉ ማ ሁም። ለዛ ነው አላህ ይሄን አጠናክሮ النبي أولى بالمؤمنين من أنفسهم ከራሳቸው የበለጠ ነብዩ ሰለላሁ ዐለይሂ ወሰለም ሊያልቁ ሊከተሉ ሊወዷቸው ተገቢ ነው፣ ዋጅብ ነው ያ ነገር። قال وأزواجه أمهاتهم። እንዴት ሰዎች ይሞግታሉ? ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን ይላሉ። ነብዩ ሰለላሁ ዐለይሂ ወሰለም የጠሉትን ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም የተራገሙበትን ነገር፣ ነብዩ ሰለላሁ ዐለይሂ ወሰለም ሞት አፋፍ ላይ ሆነው ያኔ እንኳን ዱዓ ያደርጉበት የነበረውን ነገር ያንን ነገር اللهم لا تجعل قبري وثنا يعبد የሚመለክ ወሰን ጣዖት አታደርገው ቀብሬን ብለው ዱዓ ያደርጉ ነበር ነብዩ ሰለላሁ ዐለይሂ ወሰለም። ዛሬ ሰዎች ግን ብዙ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም እንወዳለን ብለው ቀብራቸውን ሄደው ያብሳሉ። ቀብራቸው ላይ ድንበር ያልፋሉ። አው ደግሞ ከዛ ቀብር በረካን ይፈልጋሉ። አው ደግሞ መደድ ያ ረሱላላህ ይላሉ። ድረስልን ያ ረሱላላህ ይላሉ። አግዘን ያ ረሱላላህ ይላሉ። خذ بيدي يا رسول الله ይላሉ። በዚህ አይደለም ያስተማሩ ነብዩ ሰለላሁ ዐለይሂ ወሰለም። ከሰሃቦች ማን ነበር እንዲህ የሚለው? ሰሃቦች ረዲየላሁ ተዓላ ዐንሁ ከነበራቸው ኢጅላል ነብዩ ሰለላሁ ዐለይሂ ወሰለም ከማላቅ ዐምር ብን አልዓስ እንዳለው قال لو سئلت أن أصف رسول الله صلى الله عليه وسلم ما أطقته لأني لم أكن أملأ عيني منه። ነብዩ ሰለላሁ ዐለይሂ ወሰለም ግለጽልኝ ብላችሁ ብትጠይቁኝ ዛሬ ነብዩ ሰለላሁ ዐለይሂ ወሰለም ልገልጽላችሁ አልችልም አለ። ምክንያቱም አይኔን ሞልቼ አላያቸውም ነበር አለ። እነዛ ሰሃቦች ናቸው ነብዩ ሰለላሁ ዐለይሂ ወሰለም ያላቁት፣ ሀዲያቸውን የተከተሉት፣ ሱናቸውን አጥብቀው የያዙት፣ ዲናቸውን ያስተላለፉት፣ አላህ የነቢዩ ሰለላሁ ዐለይሂ ወሰለም ውዘራዎች አማካሪዎች እንዲሆኑ መርጦ ለነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ያደረጋቸው እነዛ ሰሃቦች ነቢዩ ሰለላሁ ዐለይሂ ወሰለም የሚወዱትን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበትን፣ ነቢዩ ሰለላሁ ዐለይሂ ወሰለም ወደ አላህ ያቃርባል ብለው የገለጹትን ሀዲይ የፈለጉ ነበር የሚከተሉት እንጂ በሽርክያት፣ በኹራፋት፣ በቢድዓ በሆነው ነገር፣ አላህን በሚያስቆጣው ነገር፣ ነቢዩ ሰለላሁ ዐለይሂ ወሰለም ከሱ ይጠበቁ በነበረው ነገር በዛ ወደ አላህ መቃረቢያ ብለው አይቃረቡም ነበር። ይህ ضعፋችን ነው፣ አለማወቃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሐቂቃ እውነታ ደረጃቸውንም አለማወቃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ሲራ ሱናቸውን አለማወቃችን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ያዘዙበትን የከለከሉትንም ስላላወቅን ስላለየን እንጂ ሸታነ በይነ ሙሸሪቅን ወሙገሪቢን። በጣም የሚገርመው ነቢዩ ሰለላሁ ዐለይሂ ወሰለም የጠሉትን የከለከሉትን በአላህ ከሱ የተጠበቁትን ሐራም የሆነውን ነገር ሽርክ ነው ያሉትን ለዕነቱላህ ዐለል የሁድ ወነሳራ እተኸዙ ቁቡር አንቢያ ወሳሊህ መሳጅድ ያሉትን ነገር ሳናቀርተን ነቢዩ ሰለላሁ ዐለይሂ ወሰለም እንደጠሉት አለመጥላታችን ብቻ አይደለም። በጣም የበለጠ የሚያሳዝነው ግን ነቢዩ ሰለላሁ ዐለይሂ ወሰለም ጠልተውት ከዛ አስጠንቅቀውት ሐራም ነው ብለው ያስጠነቀቁትን ነገር እኛ መውደዳችን ከመውደዳችንም ተሻግሮ ወደ አላህ መቃረቢያ አድርገን መያዛችን ያንን የነቢዩ ሰለላሁ ዐለይሂ ወሰለም ውዴታ የምናገኝበት ነገር ነው። አንተ ይሄ ነገር አይቻልም፣ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ከልክለዋል፣ አልፈቀዱም፣ አልወደዱትም፣ ሽርክ ነው ብለዋል። በየቱ ቦታ ነው ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ያዘዙት? በዚህ መልኩ እኔን ትወዳላችሁ ያሉት የቱ ጋር ነው ብለህ ከጠየቅ አንተ ነቢዩ ሰለላሁ ዐለይሂ ወሰለም አታውቅም። አንተ ነቢዩ ሰለላሁ ዐለይሂ ወሰለም አትወድም። አንተ ነቢዩ ሰለላሁ ዐለይሂ ወሰለም አታልቅም። ይህ ስህተት ይሆን እንዴት ነገሩ ሰዎች ላይ እንደተገለባበጠ እኮ ከዕልም መራቅ ያለው ጉዳት የነቢዩ ሰለላሁ ዐለይሂ ወሰለም ሐዲሱና ተጠንቅቆ አለመማር አለመገንዘብ ዝም ብሎ ያገኙትን አባቶችን አው እነዛን ተቅሊድ ማድረግ መሻይኮችን ያለው ጉዳትና ضرر ነው። ስለዚህ ዑለማዎች ብዙ ተናግረዋል። ፈትሕ መጂድ ላይ፣ ኪታብ ተውሂድ ላይ ሼክ ሙሐመድ ብን አብዱልወሃብ ነጅዲ يعاني من هذا أشد المعاناة። በጊዜው የነበሩት እነዛ ቀብር ያመልካሉ። ዘይድ ብን ኸጣብ የሚባል ቀብር አለ። አላሁ ዓለም የሱ ቀብር ነው አይደለም፣ ቀብሩን ከአላህ ውጭ ያመልኩታል። ተው ይህ ነብዩ ሰለላሁ ዐለይሂ ወሰለም ከዚህ ከልክሏል። لا تتخذوا قبور أنبياء قال لعنة اتخذوا قبور أنبياء وصالحين مساجد فإني أنهاكم عن ذلك ከልክላቸዋል አታድርጉ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስትል አንተ ነብዩ ሰለላሁ ዐለይሂ ወሰለም አያከብሩም፣ ካፍር ነው፣ ኸቢት ነው፣ ተክፊሪ ነው ብለው አከፈሩት። የመጨረሻ ተጋደሉት ቆመው ቀብሩን አንተውም። እነዚህ ሰዎች ከመጣራት አንቆጠብም። አላህ Subhanahu Wa Ta'ala መጣራት አላህን ብቻ ብቸኛ አድርጎ መገዛት አንችልም። أجعل الآلهة إلها واحدا አሉ بلسان الحال كما قال الأولون بلسان المقال። ይህ የሚያሳየው በአጠቃላይ የነበሩበትን ضላልና ስህተት። አሁንም ቢሆን ሙስሊሞች በአጠቃላይ ወደ ቁርአን መመለስ ይኖርባቸዋል፣ ወደ ዒልም፣ ወደ ሱና። ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት የቱን ነው ያዘዙት? በምንድን ነው ያዘዙት? ከምንድን ነው የከለከሉት? የቱን ነበር ይወዱት የነበረው? የቱን ነበር ይጠሉት የነበረው ብሎ መጠየቅ ነው እንጂ ሰዎች፣ አባቶች፣ ወልዮች አው እነዛ ሰዎች ምን አደረጉ? አላሁ አዕለም። تلك أمة قد خلت لها ما كسبت ولكم ما كسبتم ولا تسألون عما كانوا يعملون። እነዛ ይሰሩ ስለነበረው አይደለም የምትጠየቀው አንተ። ወልዮች፣ መሻይኾች፣ እነዛ أصحاب القبور አላሁ አዕለም ሰላህ ላይ ነበሩ፣ ፈሳድ ላይ ነበሩ፣ አላህ ወዶላቸዋል። የነብዩ ሰለላሁ ዐለይሂ ወሰለም ሱና ይዘዋል አልያዙም አታውቅም አንተ። ብታቅ ራሱ ሳሊሆች መሆናቸውን አላህ ነው ስለነሱ የሚያውቀው፣ ስለ ሐላቸው ይጠይቃቸዋል። እኛ ከነሱ አይደለም ጉዳያችን። ነብዩ ሰለላሁ ዐለይሂ ወሰለም ሀዲያቸውን መከተል አላህ ያዘዘን اتبعوا ما أنزل إليكم من ربكم ولا تتبعوا من دونه أولياء وما آتاكم الرسول فخذوه وما نهاكم عنه فانتهوا። ያዘዛችሁን ታዘዙ፣ የከለከላችሁን ተከልከሉ። ቀብርህ ላይ ስትሆን ስትቀበር ያ ወልዩ ያ ሼክ ቀብሩ የነበረው ሳሊሁ ሄደህ አወክ ጠየክ እንዲህ አልክ ተከተልክ አይደለም የምትባለው። መን ነብዩክ መን ነብዩክ ተብለህ ትጠየቃለህ። ማን ነበር ነብዩ? ማን ነበር ነብዩ? ማን ነበር የምትታዘዘው? ማንን የተከተልከው? ወማ ዲኑ ዲንህ ምን ነበር? አላህን በምን ነበር የምትገዛው? በተውሂድ አላህ እንዳዘዘው ብቸኛ አድርገህ ትገዛው ነበር? ተውሂድን ዒባዳን ለሱ ብቻ ትሰጥ ነበር? ከዛ ውጭ ካለው ከሽርክ ከኹራፋት ጠርተህ ርቀህ ነበር አላህን የምትገዛው? ወማ ዲኑክ እንጂ ሶስት ጥያቄዎችን መልስ አፍዞ መገኘት አይደለም የተፈለገው። ለዚህማ ሙናፊቆችን ብጠይቃቸው ይሄን ይላሉ፣ ዱንያ ላይ ያስመስላሉ፣ እዚህ ቦታ እዛ ቦታ ላይ ግን አይመልሱም እኮ። መን ነብዩክ ሲባል ነብዩ ሙሐመዱን አይሉ ሃሃ ሰሚዕቱ الناس يقولون شيئا لا أدري سمعت الناس يقولون شيئا فقلت ሰዎች ሲሉ የሆነ ነገር ሰምቼ ብየዋለሁ። አንተ እንደዛ መሆን የለብህም። ሰዎች ሲሉ ሰምተህ ማለት ሳይሆን ነብዩ ሰለላሁ ዐለይሂ ወሰለም የመጡበትን በዕልም ተገንዝበህ ሐላሉን ሐላል ብለህ ሐራሙን ሐራም ብለህ ተውሂዱን ወደ አላህ የሚያቃርበውን ዒባዳውን ያንን ተጠንቅቀህ ይዘህ ከዛ የወጣውን ነገር ተጠንቅቀህ መራቅ ይኖርብሃል። አላህ ፊት ስትቆም የምትመልሰው መልስ አግባባዊ ሊሆን፣ ቀብር ውስጥ ስትጠየቅ ትክክለኛው መልስ ሲሆን፣ እንዲሁም የውመል ቂያማ ሰዎች ሁለት ጥያቄ ይጠየቃሉ አላህ ፊት ሲቆሙ። ويوم يناديهم فيقول أين شركائي الذين كنتم تزعمون። አንደኛው ጥያቄ ይሄ። ሁለተኛው ويوم يناديهم فيقول ماذا أجبتم المرسلين። ሁለት ጥያቄ ይጠየቃሉ የሰው ልጆች በአጠቃላይ ሲቀሰቀሱ፣ በአጠቃላይ ከአላህ ውጭ አው ታመልኩት ዒባዳ ትሰጡት ኢኽላስ ታደርጉለት የነበረው ማን ነው? አላህ ነው ብሎ ያለ አላህን የያዘ ብቻ አላህን ይጠብቃል፣ ከአላህ ጋር ይሄዳል። አላህ ስራጡን እዛ ቦታ ለዘርግቶ ያሳርፈዋል። ከዛ ውጭ ያሉት በአጠቃላይ መን ካነ ያዕቡዱ ሸይአን ፈለየተቢዕ ይባላል። ማንኛውንም ያመልክ የነበረ ከአላህ ውጭ ያለ ይከተል ይባላል። አይሁዶች፣ ነሳራዎች፣ ጣዖት አምላኪ፣ ዛፍ፣ ሐጀር፣ ሸጀር፣ ድንጋይ፣ ፀሐይ ጠርቦ የሚያመልኩት ድንጋይ እነሱ ሀዋውን፣ ስሜቱን፣ ፈርጁን፣ በሽታውን የሚያመልከው በአጠቃላይ ይከተላል። ያንን አላህን ብቻ በኢኽላስ ዒባዳን ለሱ ሰጥቶ ያ አላህን ያመልክ የነበረው ብቻ ነጃ ይወጣል። እዛ ቦታ ላይ ትክክለኛውን መልስ ያገኛል። قال ابن القيم جواب السؤال الأول بتحقيق الإخلاص لله። ለዚህ ጥያቄ መልስ የሚሰጠው አንድ ሰው ኢኽላሱን ለአላህ አጥርቶ ዒባዳውን ለአላህ ብቸኛ አድርጎ ሰጥቶ ከዛ ውጭ ያለው ከሽርክ ከኹራፋት የራቀ ሰው። ሁለተኛው ጥያቄ ماذا أجبتم المرسلين፣ ወደ እናንተ የተላኩት መላእክተኞችን ምን ብላችሁ ታዘዛችሁ? ወደ አላህ ሲጣሯችሁ ألا تعبدوا إلا الله ብለው ሲሏችሁ ምን ነበር የሰጣችሁት መልስ? በምላሳችሁ ብቻ ያላችሁት አይደለም፣ በተግባራችሁ ተቀብላችሁ ምንድን ነው የታዘዛችሁት የፈጸማችሁት ተብለው ይጠየቃሉ። قال فجواب الثاني بتحقيق الاتباع للنبي صلى الله عليه وسلم። ሁለተኛው ቀጥ ብሎ ነብዩ صلى الله عليه وسلم መከተል ነው መልሱ። የውመል ቂያማ ነብዩ صلى الله عليه وسلم የተከተለ በአግባቡ ያዘዙትን የታዘዘ የከለከሉትን የተከለከለ من شيعة الرسول صلى الله عليه وسلم ከነብዩ صلى الله عليه وسلم ቡድን ከነብዩ صلى الله عليه وسلم ጀማዓ ከነብዩ صلى الله عليه وسلم ኡማ ሆኖ ይቀሰቀሳል። ያ ሰው ነብዩ صلى الله عليه وسلم የታዘዘ ያ ስለሆነ ነብዩ صلى الله عليه وسلم መውደድ ሲባል መገለጫው በዛ ነው። ሰፋ ባለ መልኩ ዑለማዎችም አስቀምጠውታል። قال الله تعالى النبي أولى بالمؤمنين من أنفسهم